نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، قال المؤلف رحمه الله تعالى: والرجم حق. እንግዲህ ባለፈውም ከዚህም በፊት እንደተነጋገርነው ምንጊዜም አንድ ሰው መነጋገሪያ ንግግር ሲጀምር አላህን ያመሰግናል። ከዛም በረሱል ዓለይሂ ሰላቱ ወሰላም ላይ ሰላዋትን ያወርዳል። አዳማጮች ደግሞ ቢያንስ የመልእክተኛው ዓለይሂ ሰላቱ ወሰላም ስም ሲነሳ ሰላዋት ማውረድ አለባቸው። ይህም ብዙ ጊዜ የምትዘናጉበት ነው። ልብ ስል ምናልባት የማይሰማ ሆኖ በራሳችሁ ትሉ ይሆናል። ግን እርግጠኛ ሁኑ ማለታችሁን በልብ አይባልም፣ በውስጥ ዚክር የለም። ዚክርን መናገር ያስፈልጋልና ስለዚህ ቢያንስ ለራሳችሁ የሚሰማችሁን ያክል ሰለላሁ ዐለይሂ ወሰለም ማለት ሊከብዳችሁ አይገባም። ይሄ በራሱ ስስት ነው ተብሏል። የሚያስከፍለው ዋጋ የለም። ግን ምላስ ምናልባትም ትሰስት ትችላለች እና ነቢዩ ዐለይሂ ሰላቱ ወሰላም ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም ማለት ምንም የሚከብድ ነገር የለውም። ግን ሸይጣን ያዘናጋናል ነው። ግን እዚህ ላይ ደግሞ አንዳንዴ ዝም ብሎ ሰላዋት መስሏቸው አላሁመ ሰሊ የሚሉ ሰዎች ይኖራሉ። አላሁመ ሰሊ የሚባል ሰላዋት የለም። አላሁመ ሰሊ ሙሰሊ የሚባል አስለን ሰሊ የሚባል ፊደልም የለም። ሙሰሊም ሰላዋት አይደለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ካለ ይሻላል፣ ወይም ሰለላሁ ዐለይሂ ወሰለም እንጂ ዝም ብለው አንዴ እንዴ ልክ አሁን ዱዓም አድርገው ሲጨርሱ ዱዓ አድርገው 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 መጨረሻ አላሁመ ሰሊ ምንድን ነው? አላሁመ ሰሊ፣ አላሁመ ሰሊ ዐላ ሙሐመድ ሰል አላሁመ ሰሊ ነው። አላሁመ ሰሊም አይደለም። ስለዚህ አላሁመ ነቢዩ ዐለይሂ ሰላቱ ወሰላም ስማቸው ሲነሳ በትክክል ነው ሰላዋት ማውረድ ያለብን እንጂ እንዲህ ተቆረጠ ወይም ሰለላሁ ዐላ የሚሉ ማለት ሰለላሁ ዐላ ምንድነው? ሰለላሁ ዐላ፣ ሰለላሁ ዐላ አስለን መጀመሪያም ዝማሬውም ትክክል አይደለም፣ ባጢል ነው። ሰለዋቱም ሰለዋት አይደለም። የእነዚህም እንደ ቅድም እንዳልነው ማለት ነው። ስለዚህ ዝም ስትሉ ስለምሰማ ነው ብዙ ጊዜ እና ብላችሁ ከሆነ መልካም፣ ወንዶችም ሴቶችም ቢያንስ ለራሳችሁ የሚሰማን ያክል አላሁመ ሰሊ ዐላ ሙሐመድ ወይ ደግሞ ሰለላሁ ዐለይሂ ወሰለም አይከብድም። አንድ ሰለዋት ስታወርዱ አላህ በእናንተ ላይ 10 ሰለዋት ያወርዳል። ሐቅ ነው። ቃለ المؤلف رحمه الله تعالى ይላሉ ሙአሊፉ አላህ ይዘንለትና ሸይኹል በርባሃሪ እንዲህ አሉ። ሌላ ርዕስ ገባን። ወረጅሙ ሐቁን መወገር እውነት ነው፣ ሸሪዓዊ ነው ማለት ነው። መወገር ወግሮ መግደል ማለት ነው። ማንን? ዝሙተኛ አግብቶ የሚያቅን ዝሙተኛ ወግሮ መግደል ሐቅ ነው። አሁን ስለ ሑዱድ ልናይ ነው በሸሪዓችን። ሑዱድ ማለት ሸሪዓዊ ህግጋቶች፣ ሸሪዓዊ ቅጣቶች ማለት ነው። ከነዛ ቅጣቶች መካከል አንዱን የዝሙትን ጉዳይ ሊያነሱ ነው ሸኹ። ከዚህ በኋላ የምንነጋገርበት ጉዳይ እስካሁን ካለው እንደገና ለየት ያለ ነው። ትንሽ ሸሪዓዊ የሆኑ ሐዶችን እና ቅጣቶችን እናያለን። ይሄም ከኢስላም ነው ነው አይ ይሄ ከሰብአዊ መብት ጋር ይጋጫል፣ አይ ከዘመናዊነት ጋር ችግር አለበት፣ የሰዎችን መብት መንፈግ ነው፣ የፈለገ ሰው ዝሙት ይስራ አንልም። ወረጅሙ ሐቁን ተቀጥቅጦ መገደል እውነት ነው። ሌሎች ሐዶች እንዳሉ ሆነው አሁን የረጅምን ጉዳይ ነው የምናየው። አሸርሑ ማብራሪያው ላይ እኒ ትንሽ ሰፋ ያለ ነገር ይኖራል ማብራሪያው ላይ። አላሁ ስብሓነሁ ወተዓላ አላህ ጥራት የተገባው ጌታ አምላካችን ከፍ ያለው ሐረመ አሽያአ ብዙ ነገሮችን አላህ እርም አድርጓል። አሽያአ ማለት ነገራቶችን ግን ሐራም ያረጋቸው ነገሮችና ሐላል ያረጋቸው ነገሮች ብታመዛዝኗቸው አይገናኙም። ሐላል የሆኑ ነገሮች ብዙ ናቸው፣ ቁጥር ስፍር የላቸውም። ሐራም የሆኑ ነገሮች ቁጥር ስፍር አላቸው፣ የተቆጠሩ ናቸው። ሁሉ ነገር አስሉ ሐላል ነው፣ የተወሰኑ ነገሮች ሲቀሩ። የሚበሉ ምግቦችን ብታዩ ብዙ ነገር ሐላል ነው። ሐራም የሆኑት በጥቂት ነው የተገለጹት። حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة وما أكل السبع إلا ما ذكيتم وما ذبح على النصب። እነዚህ እርም የሆኑ ነገሮች እንዲህ ይቆጠራሉ። ብዙ ነገር ሐራም የሆነ ይመስለናል በሸሪዓችን፣ ግን አይደለም። ጥቂት ነገሮች ናቸው ሐራም የሆኑ። ስለዚህ አላህ እርም ያደረጋቸው አሽያ አሉ፣ ነገራቶች አሉ። في الأعراض ክብርን አስመልክቶ ክብርን ከመጠበቅ ጋር ይሄ ዝሙትን ጉዳይ ነው። في الأعراض ክብርን ከመጠበቅ ጋር ከክብር ጋር ተያያዥ የሆኑ ይሄን ክብራችሁን እንዳታስደፍሩ፣ ይሄን ክብር አትዳፈሩ፣ ሌሎችን ክብር አትንኩ፣ ሐራም የሆነን ፈርጅ አትንኩ ብሎ እርም ያደረጋቸው ከክብር ተያይዞ የሆኑ ጉዳዮች አሉ። وفي المعاملات ሙዓመላዎች ግብይት ላይ መስተጋብር ላይ ማለት እርስ በራስ በምናደርገው ማህበራዊ ኑሮ፣ ሙዓመላት ማለት በማህበራዊ ኑሯችን ውስጥ በመሸጥ በመለወጥ፣ በኒካ በማሰር በመፍታት እነዚህ ሙዓመላ ይባላሉ። በማህበራዊ ኑሯችን ውስጥ እርም ያደረጋቸው ብዙ ነገሮች አሉ። ሁሉም የገበያ አይነት አልተፈቀደም። ሁሉም የመገናኘት የመጋባት አይነት በወንዶችና በሴቶች መካከል ያለ አልተፈቀደም። ስለዚህ አላህ እርም ያደረጋቸው ነገሮች አሉ። ወገይሪ ذلك በሌላም ርዕስ ላይ وهذه المحرمات በሸሪዓችን እርም የሆኑት እነዚህ ነገሮች ተንቀሲሙ ኢላ አቅሳሚን ይከፈላሉ ወደ ተለያየ ክፍል፣ በተለይም ወደ ሶስት ክፍል ይከፍሏቸዋል። ከነዛ መካከል ሙሐረማቲን ከባኢር እርም የሆኑ ትልልቆች አሉ። ሙሐረም ናቸው ከባኢር የምንላቸው ትልልቅ የሚባሉ አሉ። ወሙሐረማቲን ሰጋኢር እርም የሆኑ ትንንሽ ወንጀሎች ደግሞ አሉ። እዚህ ጋር ትልቅና ትንሽ የሚባለው በሸሪዓችን እንዴት ነው ወንጀል ከተባለ ትልልቅ ወንጀሎች በተለይ ዑለሞች ብዙ የሆነው አመለካከቶች አላቸው። አንድ ወንጀል ትልቅ የሚባለው እንዴት ነው? የተወሰኑ 7 ናቸው ይላሉ ወንጀሎቹ፣ የተወሰኑ 70 ናቸው ይላሉ፣ 700 ናቸው ይላሉ። ሌሎቹ ደግሞ አይ እንደዚህ አይደለም፣ መቁጠር ሳይሆን ያለብን በባህሪ ነው የምንገልጻቸው። ረሱል ዐለይሂ ሰላቱ ወሰላም እሳት ማስፈራሪያ ጠቅሰው የተናገሯቸው ዛቻ ያለባቸው፣ ዛቻ ማለት ልክ ወይሉን ወይሉን ፈወይሉን የሚል ዛቻ ያለባቸው ነብዩ ዐለይሂ ሰላቱ ወሰላም ተበሩ ያደረጉት እኔ ከእንደዚህ እንደዚህ ከሚያደርግ ሰው ለይሰ ሚና ከኛ አይደለም ብለው የተናገሯቸው ስንት ጠቀስኩ? ሶስት አይነት ከእሳት ጋር ተያይዞ የተነገረ ወንጀል አንድ፣ ነብዩ ዐለይሂ ሰላቱ ወሰላም ይሁን አላህ እርግማንን ያወረደባቸው ወንጀሎች። ከዚህ በፊት አንድ ፕሮግራማችን ላይ የተረገሙ ወንጀሎች ወይም ደግሞ እርግማን ያለባቸው የወንጀል አይነቶች ብለን አይተናል አይደል? ታስታውሳላችሁ? እነዛ ከባኢር ናቸው። ሌላው ነብዩ ዐለይሂ ሰላቱ ወሰላም በራ ያደረጓቸው እኔ ከእንደዚህ አይነት ሰው እኔ አይደለሁም፣ ለይሰ ሚና መን ضرب الخدود ወሸቀ الجيوب ወደዓ ቢደዕወ الጃሂልያ ይላል። ለምሳሌ ከኛ አይደለም ያሉት ጉንጩን የሚመታ ልብሱን የሚቀድ በሙሲባ ሰዓት ማለት ነው፣ የኮሌታውን የሚበጣጥስ እና ኡኡ የሚል የጃሂልያን ጥሪ የጃሂልያን ኡኡታ ማለት ነው። እሱ ከኛ አይደለም ብሏል። ለምሳሌ ነው የመጀመሪያ አይነት በእሳት ያስፈራሩበት። ለምሳሌ መን አስፈለ ሚነል ከዕበይኒ ፈፊናር ይላል። ከቁርጭምጭሚት በታች የወረደ ልብስ የእሳት ነው ይላል። ልብሱ ማለት ሰውየው ማለት ነው እንጂ ልብሱ ነው የሚቀጣው የሚሉ ሰዎች አሉ። አንዳንድ ሰው ሞኝ ናቸው። ጅንሱ ቢቃጠል ባይቃጠል፣ ሱሪ ቢቃጠል ባይቃጠል ምን ደንታ አለ? ቀላል አይደል? ለዚህ ደግሞ ቅጣት ነው ተብሎ ይነገራል። ስለዚህ እግሩ ነው ከቁርጭምጭሚት በታች ያለ፣ ይሄ ከእሳት ጋር ተያይዟል። ረሱል ዐለይሂ ሰላቱ ሰላም እሳትን አስመልክተው ከተናገሩበት ወንጀሉ ከባድ ነው ማለት ነው። እርግማን ያለባቸው አሉ። ለምሳሌ ለዐነ አላሁ መን ለዐነ ዋሊደይሂ ወላጆቹን የረገመ አላህ ይርገመው። መጀመሪያ ለዐነ አላሁ መን ዘበሐ ሊገይሪላህ ከአላህ ውጭ ላለ አካል ያረደ አላህ ይርገመው። ወላጆቹን የተሳደበ አላህ ይርገመው። ለዐነ አላሁ መን ዐዋ ሙሕዲሰን አላህ ይርገመው ሙሕዲስን ያስጠጋ ሰው፣ ቢድዓ የሚሰራን ሰው ጥገኝነትና ከለላ የሰጠ ሰው እና ሶስተኛ አራተኛ ለዐነ አላሁ መን ገየረ መናር አልአርድ የመሬትን ድንበር የቀየረ ድንበር የገፋን አላህ ይርገመው። እነዚህ አሁን እርግማን ያለባቸው ወንጀሎች ናቸው። ሴት ልጆች የሚያስነቅሱ የሚነቀሱ፣ ዊግ የሚቀጥሉ የሚያስቀጥሉ እነዚህ ተረግመዋል። ስለዚህ ወንጀሉ ከባድ ነው ማለት ነው። እና ከባኢር የሚባሉት በዚህ መልኩ የተገለጹ ወንጀሎች ናቸው፣ ብዙ ናቸው። እንደዚህ አይነት ወንጀሎችን ስናይ መጠንቀቅና መፍራት መቻል አለብን። ሰጋኢር ደግሞ ትንንሽ የሚባሉት ደግሞ ወንጀሎቹ ከከባኢር ውጭ ያሉ ማለት ነው። ከትልልቅ ወንጀሎች ውጭ ያሉ ሰጋኢር ይባላሉ። ግን በጥቅሉ ግን ልናውቀው የሚገባው ላ ከቢረተ መዓል ኢስቲግፋር ትልቅ የሚባል ወንጀል የለም ተውበት ካረግን ከእስትግፋር ጋር። ወላ ሰጊረተ መዓል ኢስቲምራር ትንሽ ደግሞ የሚባል ወንጀል የለም ከተዘወተረበት። አንድ ወንጀል ከተዘወተረበት ትንሽ አይባልም። በቃ ትንሽ እንኳን የሚመስል ወንጀል ቢሆን ትልቅ ነው የሚሆነው። እስትግፋር ከተደረገ ደግሞ ከተውበት ጋር ደግሞ ትልቅም ወንጀል ትንሽ ነው የሚሆነው።
ስለዚህ ወንጀሎች ትንንሽ ወንጀሎች ትልልቅ የሚሆኑባቸው ሰበቦችንም አይተናል። ትዝ የሚላችሁ ከሆነ ከዚህ በፊት በነበሩን የዳዕዋ ፕሮግራሞች ማለት ነው። እሺ፣ እና ثم ከዛም ወንጀል ክልከላዎች هي እቺ ወንጀል የምትባለው ነገር ወንጀሎች ማለት ነው። من حيث العقوبة ከቅጣት አንጻር ማለት ነው። من حيث العقوبة ከቅጣት አንጻር عقوبة ሳይሆን عقوبة على من ارتكبها ይሄንን በፈጸመ ሰው ላይ ከሚወሰድ እርምጃ አንጻር ደግሞ ወንጀሎች تنقسم إلى ثلاثة أقسام ወደ ሶስት ክፍል ይከፈላል። ከሚወሰዱ እርምጃዎች አንጻር ማለት ነው። ጥፋቱን ባጠፋ ሰው ላይ ከሚወሰደው የቅጣት እርምጃ አንጻር ወንጀሎች በሶስት ይከፈላሉ። የቅድሙ ከትልቅነትና ከትንሽነት አንጻር ነው። القسم الأول የመጀመሪያው የወንጀል አይነት ከቅጣት አንጻር ሙሐረማቱን ክልከላዎች ናቸው። አላህ እርም ያደረጋቸው ነገሮች ናቸው። ሐራም ነገሮችን አላህ እንጂ ረሱል ዐለይሂ ሰላቱ እንጂ ማንም ተነስቶ ዝም ብሎ ሐራም ነው ማለት አይቻልም። ሐራምና ሐላል የማድረግ ስራ የአላህ ሱብሓነሁ ወተዓላ ብቻ ነው። የነቢዩ ዐለይሂ ሰላቱ ወሰላም ብቻ ነው። ስለዚህ አንድም ሰው በሸሪዓችን የሆነ ነገር ሐራም የሆነ ነገር ሐላል የማድረግ ስልጣን የለውም። ስለዚህ ሙሐረማት ስንል አላህ እርም ያደረጋቸው ወደዐ አላሁ ለሃ ዑቁባትን መሕዱደተን የተገደቡ ቅጣቶችን ያስቀመጠላቸው ወንጀሎች ናቸው። የመጀመሪያው አይነት የታወቀ ቅጣት ያላቸው ወህየ እንደዚህ አይነት ወንጀሎች የታወቀ ቅጣት ያላቸው ሸሪዓዊ እርምጃ የሚወሰድባቸው ወንጀሎች ማ ቱሰማ ቢልሑዱዲ ሑዱድ ተብላ ትጠራለች። ሁዱድ ማለት ገደብ ያለው ቅጣት ያላት ማለት ነው። ወይ ደግሞ ከልካይ ማለት ነው። ሁዱድ ማለት ሐድ ማለት መከልከል ማለት ነው። ሐድ ማለት ማቀብ መከልከል ማለት ነው። ስለዚህ የሚከለክል ቅጣት ያለባቸው የወንጀል አይነቶች አሉ። እንደ ዝሙትን ይመስል ስርቆትን ይመስል እጁ ይቆረጣል። የታወቀ ቅጣት ያለባቸው ናቸው። እንደዚህ አይነት ሙሐረሞች አሉ። ኸምር መጠጣትን ይመስል እርምጃቸው የታወቁ የቅጣት አይነቶች አሉ። ነፍስ ማጥፋትን ይመስል ነፍስ ያጠፋ ነፍሱ ነው የሚጠፋው። የሰረቀ እጁ ነው የሚቆረጠው። ዝሙት የሰራ በሁለት ይከፈላል። አግብቶ በሐላል ያገባና ያላገባ በሐላል ተብሎ ለሁለት ይከፈላል። የነሱ ቅጣታቸው ስለሚለያይ ማለት ነው። እነዚህ ሁዱድ የሚባሉ የወንጀል ዘርፎች ናቸው። ሱሚየት ሁዱደን ሁዱድ ተብላ ተጠራች። እንደዚህ አይነት ወንጀሎች ሚነል ሐድ ከሐድ ነው የተያዘው ቃሉ። ሐድ ማለት ደግሞ ወሁወ አልመንዑ ቅድም እንዳልኳችሁ መገደብ፣ መከልከል፣ ማቀብ ማለት እንዳይደረግ መከልከል ማለት ነው። ሊአነ هذه العقوبات ምክንያቱም እንደዚህ አይነት ወንጀሎች ተምነዑ ሚነል ወቁዒ እንደዚህ አይነት ቅጣቶች ሰውየውን መልሶ ወደ ወንጀል ከመውደቅ ትከለክላለች። ስለዚህ ሐድ ተብሎ ተጠራ። ሐድ ማለት ከልካይ ማለት ነው። ድጋሚ ወንጀሉን እንዳይዳፈረው ታደርጋለች። في هذه المعاصي በዚች አይነት ወንጀል ላይ ሰውየው ተመልሶ እንዳይታይ እንዳይደግም ያደርገዋል። የሰረቀ ሰው እጁ ከተቆረጠ ከልካይ ነው። ሁለተኛ ሌላኛው እጁን ለማስቆረጥ ካላሰበ በስተቀር ስርቆትን ድርሽ አይልም። በጣም ከባድ ቅጣት ነው። ለዚህ ነው ሐድ ተብሎ የተጠራው ማለት ነው። እነዚህ ሐዶች የተቀመጡበትን ምክንያት ኢስላም የመጣባቸውን መሰረታዊ እነዛ ባለፈው ያየናቸው አምስት ነገሮችን ለመጠበቅ ነው። ክብርን ለመጠበቅ፣ ነፍስን ለመጠበቅ፣ ገንዘብን ለመጠበቅ፣ ዲንን ለመጠበቅ አይደል እንዴ? እና ዘርን ለመጠበቅ የተቀመጡ ናቸው። ገንዘብን ለመጠበቅ የሌባ እጅ ይቆረጣል። የሰዎች ንብረት መጥፋት ስለሌለበት ዲናችን የመጣው የሰዎችን ንብረት ለማስጠበቅ ነው፣ ክብሩ። ስለዚህ ማንም ሰው የለፋበትን ራሱ ነው ማግኘት ያለበት። ያለፋበትን ሰው ማግኘት ስለሌለበት የሰረቀ ሰው ከሰዎች ገንዘብ ላይ የተዳፈረ ሰው እጁ ይቆረጣል። ለምን? ሸሪዓችን የመጣው የሰው ንብረትን ለማስጠበቅ ነው። ለዛ ነው አላህ Subhanahu Wa Ta'ala ከሚጠላልን ነገር ውስጥ ሶስት ነገር አላህ አይወድልንም። አንደኛው ምንድነው? ወኢዳዓቱል ማል፣ ንብረትን ማባከን አላህ አይወድም። ለምን? ሸሪዓችን የመጣበት መሰረታዊ ነገር ነው፣ ንብረትን መጠበቅ ማለት ነው። ንብረቱ ፊት ለፊት የሞተ ሰው ሸሂድ ነው፣ ንብረቱን ለማስጠበቅ ብሎ ማለት ነው። ዝሙትን አላህ እርም አድርጎ ቅጣት አስቀመጠበት። ለምን? ዘርን ለመጠበቅ አይደል? አዎ፣ ዝም ብሎ በዝሙት ሰው ከተጨማለቀ የሚገኘው ሰው ዝርያው አይታወቅም። አባት የለውም። የዝሙት ልጅ እኮ አባት የለውም። አባቱ አይታወቅም። መውረስም አይችልም ከአባቱ። ዘር ተቋረጠ ማለት ነው። ከአባቱ ቢያውቀው እንኳን አይወርስም። በዝሙት የተወለደ ልጅ ከአባቱ አይወርስም። ዘር ተቋረጠ ማለት ነው። ስለዚህ ክብርን ዘርን፣ ንብረትን፣ ዲንን ለመጠበቅ የተቀመጡ ናቸው። ነፍስን ለመጠበቅ ነው የመጣው ሸሪዓችን። ነፍስ ዝም ብሎ ማንም እየተነሳ ማጥፋት አይችልም። የገደለ النفس بالنفس፣ ነፍስ ያጠፋ ነፍሱ ይጠፋል። አይን ያጠፋ አይኑ ይጠፋል። ጥርስ የሰበረ ጥርሱ ይሰበራል። ይህ ለምንድን ነው ከተባለ ባለፈው ያልናቸውን الضروريات الخمسة የሚባሉ ኢስላም እነሱን ለመጠበቅ የመጣቸው አምስቱን ለመጠበቅ ነው ይሄ ተደረገው። ስለዚህ ሰውየውን ማቀቢያ ነው ቅጣቱ። ከሰብአዊ መብት አንጻር እንዴት ነው ነገሩ? ሰብአዊ መብትን መዳፈር አይሆንም እንዴ የሚሉ ተከራካሪዎች አሉ። ግን የሚገደሉት ሰዎች ሰብአዊ መብት የላቸውም እንዴ? ተገዳዮች የሱስ መብት አሁን ለምሳሌ ሰው የገደለ ሲገደል ለምንድን ነው የሞተ ሰው ለሞተ ሰው ለምንድን ነው ሰው የምንገለው? ይሄ ሰብአዊ መብትን መዳፈር ነው ይላሉ። አሁን የገደሉ ሰዎች ይቀላሉ፣ ይሰቀላሉ ወይም ይገደላሉ። ይሄ ከሰብአዊ መብት አንጻር ብለው ሰብአዊ መብት ተሟጋች ነን ባዮች ይሟገታሉ። የሞተው ሰው ሰው አይደለም? የሱስ መብት። ስለዚህ የሞተው ሰው ሞቷል ካላችሁ ሌሎች ሰዎች እንዳይሞቱ ነው እንዲህ እርምጃ የሚወሰደው። አሁንም ያሉትን ሰዎች ነፍስ ለመጠበቅ ነው። አላህ በቂሳስ ሌሎች ህይወትን መጠበቅ እንዳለ ይናገራል። ማቀብ ነው። ስለዚህ ነው መንዕ ከሚለው የተያዘ ነው። ስለዚህ ይሄ እርምጃ የተወሰደበት ሰው ሁለተኛ ድርሽ አይልም። እንኳን ለሱ ለሌሎችም ትምህርት ነው። ወልቅስሙ الثاني ሁለተኛው የወንጀል አይነት ከቅጣት አንጻር ሙሐረማቱን ለም የضع الله لها حدودا ክልከላዎች ናቸው። አላህ ግን የተገደበ ቅጣት ያላስቀመጠላቸው። ወላኪን ነገር ግን ፊሃ ተዕዚሩን በእነዚህ የወንጀል አይነቶች ውስጥ ግን ተዕዚር አለ። ተዕዚር ማለት አደብ ማስያዣ እርምጃ ማለት ነው። ቅጣት ራሱን የቻለ ቅጣት ነው፣ ግን አደብ ማስያዣ ቁጥር የለውም፣ ገደብ የለውም። ለምሳሌ አባት ልጁን ይገርፋል። ነብዩ አለይሂ ሰላቱ ወሰላም ለምሳሌ ልጆቻችሁን 7 ዓመት ሲሆናቸው ሙሩ አብናአኩም ቢሰላቲ ሊሰብዒን፣ 7 ዓመት ሲሆናቸው በሰላት ምን አድርጓቸው እዘዟቸው። እና ያልኩት የተባባሉ አስተምሯቸው ማለት እዘዟቸው ዋጅብ አድርጉባቸው ሲሆን አስተምሯቸው ነው። ዝም ብለህ ስገድ ብለህ መስጂድ ብትልከው እና ሶፍ ቢያቋርጥ ወይ ደግሞ ውዱ ሳያደርግ ወደ ሶፍ ቢገባ ሶፍን የቆረጠ አላህ ይቆረጠው የሚለው እርግማን ይደርስበታል ይላሉ መሐመድ አማን አልጃሚ። ልጆቻችሁን አስተምሩ ነው የተባለው። ሰላት 7 ዓመት ሲሆናችሁ ሰላት አስተምሯቸው። ውዱ እንዲህ ነው የሚደረገው፣ እንዲህ ነው የሚደረገው። አሁን እኔ የፈለኩት ወድሪቡሁም ዐለይሃ ሊዐሽሪን ይላል። 10 ዓመት ሲሆናቸው ደግሞ ግረፏቸው ይላል አይደል? ይሄ ተዕዚር ነው የሚባለው፣ ሐድ አይደለም። ተዕዚር ማለት አደብ ለማስያዝ የምንወስዳቸው የቅጣት እርምጃዎች ናቸው። ልክ የላቸውም በቁጥር ከ10 መብለጥ የለባቸውም። የመሳሰሉት ነገሮች ይቀመጣሉ በፊቅህ ደረጃ፣ ግን ተዕዚር ይባላል። ባልና ሚስት መካከል አለመግባባት ቢፈጠር ሊወሰዱ ከሚገባቸው እርምጃዎች መካከል ካስመከረ ከመከረ በኋላ ከዛ በኋላ ካኮረፈ በኋላ ሌሎች እርምጃዎችን ካለፈና እንደማይሆን ካወቀ በኋላ አንዱ አላህ Subhanahu Wa Ta'ala ገረፏቸው ብሏል። ይሄ ምንድነው? ተዕዚር ነው የሚባለው። ምን ማስያዣ ነው? አደብ ማስያዣ ነው። ስርዓት ማስያዣ ማለት ነው። ወይም ደግሞ አስቸጋሪ የሆኑ ሰዎች ይኖራሉ። የሀገሪቱ አሚር ይጠራቸውና የሰሩ ስራ ዝሙትም አይደለም ስርቆትም አይደለም፣ ግን የሚሰሩ ስራ ለሙስሊሙ ማህበረሰብ አደጋ አለው። እነዚህን ሰዎች የሚወስድባቸው የግርፋት እርምጃ ሊሆን ይችላል፣ የእስራት እርምጃ ሊሆን ይችላል። የሆነ ብቻ ስርዓት ሊያስይዛቸው የሚችል ነገር እርምጃ፣ ይሄ ተዕዚር ይባላል። ሸሪዓው ሐድ አላስቀመጣላቸውም። ወላኪን ነገር ግን አሉ ፊሃ ተዕዚሩን ተዕዚር ያለባቸው አሉ። ይሄ ገደብ ያለው ስርዓት ያለው ነው። ወሁወ ሙወከሉን ይሄ ነገር ወዴት ነው የሚደረገው? ሙወከሉን ማለት ይሰጣል፣ ተላልፎ ይሰጣል ማለት ነው። ኃላፊነት ተደርጎ ይሰጣል። ወደማ ኢላ ኢጅቲሃድ ወልይ አልአምር የወልይ አልአምሩ ኃላፊነት ተደርጎ ይሰጠዋል። ወልይ አልአምሩ ኢጅቲሃድ ያደርጋል ማለት ጥረት ያደርግና ይሄን ሰው በምን አይነት ቅጣት ልቅጣው፣ አደብ ለማስያዝ ስርዓት ለማስያዝ ከዚህ ወንጀሉ ለማቀብ ብሎ ያስባል። ቢማ የራሁ በሚያምነው ነገር ማለት ነው። አሚሩ በሚያምነው ነገር ቢማ የራሁ ራዲዐን ዐንሃ ከዚህ ወንጀል ያቅበዋል፣ ይከለክለዋል፣ ይመክተዋል ብሎ በሚያስበው ቅጣት ይወስድበታል ማለት ነው። ወሁወ ማ ዩሰማ ቢተዕዚር ይሄ ተዕዚር ተብሎ ይጠራል። ወሁወ ተእዲቡ ይኸው እሱም ማለት አደብ ማስያዣ ነው። ልጆቻችን ላይ የምንወስደው እርምጃ አደብ ማስያዣ ነው። እዚህ ላይ ጥንቃቄ መደረግ አለበት። እንደዚህ አይነት ቅጣቶች ላይ ልጅ ያጠፋው ጥፋት ልክ ሐድ የሚያክል ግርፋት መግረፍ፣ ሚስትም ብትሆን ባል እስክትደማ እስክትፈነከት ድረስ በዱላ በምናምን በቃ መብቴ ነው ብሎ ማለት ነው። ይሄ ትክክል አይደለም። ልጆችንም ለመግረፍ ሸሪዓዊ የሆኑ አዳቦች አሉ። ባለፈው ከዚህ በፊት ተነጋግረናል።
መጀመሪያ ሲገርፋቸው በንዴት መሆን የለበትም። ተናዶ ከሆነ የሚወስደው እርምጃ የነፍስያ ስለሚሆን አደብ የማስያዝ ሳይሆን እልህ የመወጫ ስለሚሆን ሊጎዳው ይችላል። ኢብኑ ተይሚን ምንድነው ቀውሉል ሙፊድ ላይ ያስቀምጣሉ መስፈርቶች። ተናዶ መሆን የለበትም። ከዛ አልፎ ተርፎ ልጁን የሚጎዳ መሆን የለበትም። አደጋ የሚያደርስ ማለት ነው። አደጋ የሚያደርስበት ከሆነ የሚገርማችሁ ሰው የሰዎችን ጥርስ የሰበረ ጥርሱ ይሰበራል አይደል? ልክ እንደዚህ አይነት እርምጃ እንዲወሰድበት ያደርጋል። ሰውየው ጥርሱን ከሰበረው የልጁን ማለት ነው። ልክ ካለፈ ወንጀል ነው፣ ግፍ ነው፣ በድሎታል ይባላል። ልክ ሊያልፍ አይገባውም። ሌላው ደግሞ የሚገረፈው ልጅ የሚገረፍበትን የሚቀጣበትን ዓላማ የሚያውቅ መሆን አለበት። ለመገረፍ ብቁ ያልሆነ ልጅ አይገረፍም ማለት ነው። ለምን እንደሚገረፍ ካላወቀ ልጁ ግርፋት ምንም አያደርግለትም። ምክንያቱም ይሄ ተእዲብ ነው ብለናል አይደል? አደብ የማስያዣ ነው። አደብ የማያስይዘው ከሆነ ለዚህ ልጅ ሌላ አማራጭ ነው የሚሰጠው። አደብ የማያስይዘው ከሆነ ለዚህ ልጅ አይሆንም ማለት ነው። ይሄ ነው። ሌላው ደግሞ ከዚህ ጋር ተያይዞ የሚነሳው ፊት አይመታም። ፊት መምታት እርም ነው ለማንኛውም አይነት ቅጣት ማለት ነው። አላህ Subhanahu Wa Ta'ala ያከበረው ያላቀው ነውና ፊትን እንዳትመቱ ብለው ረሱል ዐለይሂ ሰላቱ ወሰለም ከልክለዋል። ስለዚህ በኩርኩም በጥፊ በምናምን እነዚህ ከአንገት በላይ የሚማቱ ሰዎች አደብ ሊይዙ ይገባቸዋል። ወላ መድረሳ ቢሆን ወላ ቤት ውስጥ ቢሆን ወላ ባል ሚስቱን ወላ ልጆችን፣ ስለዚህ አይቻልም። ፊት አይመታም። ነብዩ ዐለይሂ ሰላቱ ወሰለም እንዳትመቱ ፊት ብለው ከልክለዋል። ስለዚህ እነዚህ ያወቀ ሰው ነው ቅጣትን መስጠት ያለበት ወይ ደግሞ ተእዲብ ማድረግ ያለበት፣ አደብ ማስያዣውን እርምጃ መውሰድ ያለበት ማለት ነው። እንዲህ አይነት ወንጀሎች አሉ። ወልይ አልአምር እንደ ሀገር ያያል። የቤት ኃላፊ ደግሞ ባል ነው። الرجال قوامون على النساء በቤት ኃላፊ ናቸው ወንዶች። ይሄንን ደግሞ ወንዶቹ የሚያስቡትን ይሄ ነገር እርምጃ ወስድ በዚህ መልኩ አደብ ያስይዛል ብለው የሚያስቡትን ኢጅቲሃድ ያደርጋሉ። ድንበር ሳያልፉ ቅድም ባልነው መልኩ ለነፍስያቸው በቀል እንደ በቀል ሳይሆን ማለት ነው። በቀል ከሆነ አላህ ይስተሳሰበናል ውስጣችን የበቀል አይነት እርምጃ ከሆነ ማለት ነው። አላማው ምን መሆን ያለበት ተእዲብ ነው። ልጆችን እንኳን ሰላት እንዲሰግዱ ለማስተማር ብለን ነው የምንመታቸው የምንገርፋቸው ማለት ነው። መጀመሪያ ግን የመጀመሪያውን ደረጃ ማለፍ አለብን። በ7 ዓመቱ ያላስተማረ ሰው አባት በ10 ዓመቱ ለመማታት መድረስ የለበትም። መጀመሪያ ያልደረሰው ያላስተማረው ነገር አለ። አዎ ልጁን ማስተማር። ሉቅማን ሐኪም ልጁን ሲያስተምሩ ታስታውሳላችሁ። يا بني أقم الصلاة፣ ልጄ ሆይ ሰላት አቁም፣ ሰላት አቁም፣ وأمر بالمعروف وانه عن المنكر ከነ ምክንያቱ እንዱ ልጄ ሆይ እንዳታጋራ፣ ለምን ሽርክ لظلم عظيم ነው፣ እንዳታጋራ። ልጄ ሆይ ሰላት ስገድ፣ በመልካም እዘዝ፣ ከመጥፎ ከልክል፣ ትዕግስት አድርግ፣ ሙሲባ ይመጣብሃል። ይሄ በጣም ትልቅ ቁርጠኝነትን የሚጠይቅ ነው። ልጄ ሆይ ለሰዎች ፊትህን ስታናገር ፊትህን አዙረህ እንዳትናገር፣ ጉንጭህን እንዲሰታቸው ማለት ነው። ስትሄድ ዝም ብለህ አትንጠባረር፣ ድምፅህን ከፍ አድርገህ አታውራ። ምክንያቱም እያለ ከፍተኛ ድምጽ ማለት አስቀያሚ ድምጽ የአህያ ድምጽ ነው እያለ ልጁን በሚገባው መልኩ ከነ ምክንያቱ ያስረዳው ነበር። ከዚህ በኋላ ነው ወደ ሌላ እርምጃ የሚወሰደው ማለት ነው። ይሄ ይሰማ ተእዲብ ወይም ተዕዚር ይባላል። القسم والقسم الثالث ሶስተኛው ደግሞ ክፍል የወንጀል አይነት ما لم يكن فيه حد ولا تعزير ምንም ሐድም ይሁን ተዕዚር ቅጣት የሚባል ነገር የሌለው አለ። ምንም አይነት እርምጃ የማንወስድበት ነው። من المحرمات እርም ከሆኑ ነገሮች وإنما فيه وعيد በዚህ ወንጀል ውስጥ ያለበት ዛቻ ብቻ ነው። وإنما فيه وعيد ዛቻ ነው ያለበት፣ وغضب ቁጣ አለበት፣ ዛቻ አለበት። ويل ለምሳሌ የሚል አለበት። ويل للمصلين الذين هم عن صلاتهم ساهون ويل للذي يكذب ليضحك به الناس ወየውለት ለዛ ለሚዋሽ ሰው ለማሳቅ ብሎ ዛቻ አለበት። ወየውለት ثم ويل له አሁንም ወየውለት ሰዎችን ለማሳቅ ብሎ የሚዋሽ፣ ወየውለት ሰላትን የሚዘናጋ ከሰዓቷ ካደራረጓ ካሰጋገዷ ከኹሹዓ የሚጠፋ ሰጋጅ ነኝ ባይ ወየውለት። ወየውለት ወሬ ለሚያመላልስ ሰው አፋክ አልአሲም ወንጀል ወሬ እያመላለሰ ወንጀለኛ ነው ለሆነ ሰው ወየውለት። ይህ ዛቻ ያለበት ወዒድ ያለበት ነው። ويل للمكذبين ወየውላቸው ለአስተባባዮች፣ ويل يومئذ للمكذبين ወየውላቸው ለነዛ የቂያማ ቀን ለሚያስተባብሉ ሰዎች የለም ብለው ቂያማ የለም ብለው። ስለዚህ እንዲህ ወዒድ ያለባቸው ዛቻ እሳት ያለባቸው ሙስሊምን ለምሳሌ ሆን ብሎ የገደለ ሰው ካለበት እርምጃ አንጻር አላህ Subhanahu Wa Ta'ala የበረታ ዛቻ አስቀምጦበታል። ቁርአን ላይ ምንም አይነት ወንጀል ሙስሊምን ሆን ብሎ በገደለ ሰው ላይ የተቀመጠውን ያክል ዛቻ ያስተናገደ ወንጀል የለም። በዛቻ ደረጃ በጣም የከፋ ዛቻ ያለው ሙስሊምን ወመን ቀተለ ሙእሚናን ሙተዓሚደን፣ ሙስሊምን ሆን ብሎ ፈልጎ የገደለ ሰው ማለት ነው። ሆን ብሎ የገደለ ሰው፣ ሙስሊም ሙስሊምን ሆን ብሎ ሊገል አይገባውም ነው የሚለው አላህ። አይገባውም። በብሔር፣ በዘር፣ በሆነ በጎሳ ጸብ ምናምን ከሙስሊም አይገባም ነው የሚለው። በፍጹም ሙስሊም ሙስሊምን ሊገል አይገባውም፣ ነውር ነው፣ በጣም ከባድ ነው። ግን ሙስሊምን ሳያቅ ለገደለ ያስቀመጠው ሐድ አለ። ሙስሊምን ደግሞ ሆን ብሎ ለገደለ ሰው ከእርምጃዎች ሁሉ የከፋ የሆነ እርምጃ አላህ እንደሚወስድበት ተናግሯል። እሺ፣ ስለዚህ ወዒድ ያለባቸው ወንጀሎች አሉ። ወገደቡን እርግማ ምንድነው? ቁጣ ያለባቸው፣ አላህን የሚያስቆጡ፣ የአላህ እርግማን ያለባቸው ቁጣ። ለምሳሌ ቁጣ ምንድነው? እስኪ ንገሩኝ። ቁጣ ባለፈው ሳምንት ያየነው የአላህን ቁጣ የሚያወርድ የወንጀል አይነት ቀላል ወንጀል የማይመስለን እንደውም ባለፈው ተነጋግረናል። ተርኩ الأمر بالمعروف والنهي عن المنكر፣ በመልካም ማዘዝና ከመጥፎ መከልከል መተው፣ መጥፎ የሚሰሩ ሰዎችን ዝም ማለት፣ በመካከላችን፣ በቤተሰባችን፣ በስራ ቦታችን በጥፋተኞችን ዝም ማለት እና ከነሱ ጋር መስማማት የአላህን ቁጣ ያወርዳል። አላህ ይቆጣል። ገደብ ያለባቸው ናቸው። ባሏ ለሆነ ነገር ፈልጓት፣ ለሐጃው ፈልጓት እምቢ የምትል፣ ያለምንም ምክንያት ማለት ነው። እምቢ የምትል፣ አሻፈረኝ የምትል ቁጣ አለባት። የአላህም የመላእክቶች ቁጣ ያለባቸው ወንጀሎች አሉ፣ አላህ የሚቆጣባቸው ማለት ነው። ገደብ ባለፈው አሁን ያልኳችሁ ሙስሊምንም ሆን ብሎ የገደለ ሰው ይሄው አለበት። አንዱ ከተዛተበት ዛቻ ውስጥ ገደብ አለበት። ወለዕነቱን እርግማን ያለባቸው አሉ። እርግማን ያለባቸው ወንጀሎች አንድ ፕሮግራም ነበረ። እርግማን ያለባቸው ወንጀሎች ታስታውሳላችሁ? ለምሳሌ ቅድም የጠቀስኩላችሁ አሉ። ለአላህ ከአላህ ውጭ ላለ አካል ማረድ፣ ወላጆችን መሳደብ፣ የሰው ወላጅን መሳደብና ከዛ ያንተው ብሎ ወላጅህን ከሰደበብህ ይሄም የአላህን እርግማን ያስወርዳል። እርግማን ማለት ከራህመት መባረር ማለት ነው። ከራህመት የተባረረው እኮ ኢብሊስ ነው። የቢድዓን ሰው ከለላ መስጠት፣ ለሱ መከራከር፣ ለሱ ማገዝ እና ድንበርን መግፋት፣ ድንበር መጋፋት ማለት ነው። ድንበር መሸወድ፣ ማጭበርበር፣ ቁጣ ያለ ምንድነው ለዕን ያለባቸው ናቸው። ረሱል ዓለይሂ ሰላቱ ወሰላም የረገሟቸው ብዙ ናቸው። ከተረገሙት ውስጥ እነዚህ ናቸው። ምሳሌ ጠቀስነዋል። መንገድ ላይ አይኑ የማይታየውን ሰው ሆን ብሎ የተሳሳተ ነገር ውስጥ የከተተ ሰው እርግማን አለበት ብለናል አይደል? ሚስትን በባሏ ላይ፣ ሰራተኞችን በአለቃቸው ላይ የሚያነሳሳ፣ ሰራተኛው እየሰራ ነው፣ እባክህ እንዲያደርገው ገንዘቡን ዝረፈው፣ ለራስህ አስብበት፣ ዛሬ ላይ እንደዚህ አድርግ እያለ ከስር በአለቃው ላይ ሰራተኛን የሚያሳምስ፣ በባል ላይ ሚስቱን የምታሳምስ የሚያሳምስ፣ እንዲህ አድርጊው፣ እንዲህ ጠይቂው፣ እንዲህ በይው፣ እንዲህ አትፍሪ፣ እንዲህ አድርጊ፣ አንቺ መብትሽ አይደል እያለች የምታነሳሳ የአላህ እርግማን አለበት። የአላህ እርግማን አለበት። ሰራተኛን በአለቃው ላይ በአሰሪው ላይና እንደዚሁም ደግሞ ሚስትን በባሏ ላይ እንድታምስ የሚያነሳሱ ሰዎች እርግማን አለባቸው። የሚነቅሱ የሚያስነቅሱ፣ ፀጉር የሚቀጥሉ የሚያስቀጥሉ ሴቶች አሁንም እርግማን አለባቸው። ነብዩ ዓለይሂ ሰላቱ ወሰላም በግልጽ ቋንቋ የረገሟቸው ናቸው። ለሙስሊሞች የሚያውቀውን እውነት የደበቀ፣ ከቁርአን ከሐዲስ አላህ ያብራራውን ነገር ገብቶት አውቆ ዝም ያለ አላህ እርግማን አለበት። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنين። እነዛ ቁርአን ላይ ያብራራሁትን ነገር ለሙስሊሞች እያወቁ ግልጽ የሆነን ነገር የሚደብቁ እነሱ አላህ ይረግማቸዋል፣ ረጋሚም ሁሉ ይረግማቸዋል። ተውበት ያረጉና የነገሩን ያስተካከሉ ሰዎች ሲቀሩ፣ ስለዚህ ላዕን ያለባቸው ወንጀሎች አሉ። ወናሩን እሳት ያለባቸው ወንጀሎች አሉ። እሳት ያለባቸው ወንጀሎች አሉ። እንዲህ የሰራ ሰው ፈፊናር፣ እንዲህ ያደረገ ሰው ፈፊናር። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ላ የተከለሙ ረጁል ቢከሊመቲን ላ ዩባሊ ፊሃ፣ አንድ ሰው የሆነችን ቃል ይናገራል ምንም ግምት የማይሰጣትን፣ ነገር ግን የቂያማ ቀን በምስራቅና በምዕራብ መካከል የሚያክል ጀሀነም ሸለቆ ውስጥ ይወረወራል ብሏል፣ በምላስ የተነሳ። ስለዚህ ምላሳችሁን ጠብቁ ነው። ሌላው እሳት ያለበት ቅድም ያልኳችሁ ነው። ልብስን ከቁርጭምጭሚት በታች ማውረድ፣ እየማሉ መሸጥ፣ ወላሂ ወላሂ ያሉ አላህን የሸቀጥ ማዋደጃ ማድረግ ማለት ነው። እንደገና ደግሞ የሰሩትን ምን ማድረግ መመጻደቅ፣ ለአላህ ብለህ የሰራኸውን ነገር መመጻደቅ፣ እንዲህ አድርጌለት እኔ እንዲህ ሰጥቻችሁ እንዲህ አድርጌ እንዲህ እያደረገ የሚመጻደቅ ሰው ከባድ ወንጀል ነው ያለበት። አስጸያፊም ወንጀሎች አሉ። ጸያፍ ከዚህ ውስጥ ይገባል። ረሱል ዓለይሂ ሰላቱ ወሰላም ለኛ አስቀያሚ ምሳሌ የለንም ብለው ሰደቃ የሰጠ ሰው ሰደቃውን መልሱልኝ ማለቱ ያስመለሰውን ያስታወከውን መልሶ እንደሚበላ ውሻ ነው ብሏል። ስለዚህ ይሄ ለኛ ጸያፍ ምሳሌ የለንም፣ ጸያፍ ምሳሌ እንዳይኖራችሁ ብሏል። ማለት ይሄ አስቀያሚ ምሳሌ አይደል? የሰጠውን መልሶ የሚቀበል ሰው። ለዛ ነው መጀመሪያ ስትሰጡ መካከለኛ ሆናችሁ አቅማችሁን አይታችሁ ስጡ የሚለው ሸሪዓችን ማለት ነው። ልክ ያለፈ ቋጣሪም ልክ ያለፈ ዝም ብላችሁ በታኝ እንዳትሆኑ፣ ለምን ነደም እንዳይመጣ ነው። የሚከተለው ነገር ጥሩ ስለማይሆን ነው። እነዚህ ሁሉ ለዕንና እሳት ያለባቸው ናቸው። ወገይሩ ዛሊከ ሌሎችም ሚነል አንዋዕ الوعيد ሌሎችም የዛቻ አይነቶች ቅድም ያልኳችሁ ለምሳሌ በራ እኛ ከነሱ አይደለንም ያሉበት ረሱል ዐለይሂ ሰላም እኔ ከነሱ አይደለሁም፣ በፋንድያ የሚጸዳዳ ወይም በአጥንት የሚጸዳዳ ጺሙን የሚቋጥር ከኛ አይደለም ብለው ተናግረዋል። ይሄ የጸዱበት ነው። በለቅሶ ሰዓት ወይም ደግሞ በሙሲባ ሰዓት ጉንጩን የሚቧጭቅ፣ ልብሱን የሚበጣጥስ፣ የሚወድቅ፣ የሚነሳ ኡኡ የሚል እንደ መሀይባን እንደ ደንቆርናው ዘመን ህዝቦች ማለት ነው። እሱ ከኛ አይደለም ብለዋል። ስለዚህ ይሄ በራ ያደረጉባቸው የዛቻ አይነቶች ናቸው። ከአክሊ ሪባ ለምሳሌ ወለድን መብላትን ይመስል ወለድን መብላትን አላህ Subhanahu Wa Ta'ala አነሳሱን ራሱ አስቀያሚ አድርጎ ነው የወሰፈው። ወለድ የሚበሉ ሰዎች ምን አይነት ዛቻ አለባቸው? አንደኛ ከአላህ ጋር ጦርነት ከፍተዋል። ወንጀል የሚበሉ ሰዎችና የአላህን ባሮች የአላህን ሳሊህ ባሮች ጠላት አድርገው የሚይዙ ሰዎች ጠላትነታ ጦርነት ከአላህ ጋር ከፍተዋል። ወንጀል ወለድ የሚበሉና የአላህን Subhanahu Wa Ta'ala ባሮች ጠላት አድርገው የሚይዙ ረሱል ዐለይሂ ሰላቱ ወሰላም እንዳሉት መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል። አላህ Subhanahu Wa Ta'ala ደግሞ ወለድ የሚበላ ሰው ፈልያእዘን ቢሐርብ ሚነላሂ ወረሱሊሂ በቃ ያውጅ ከአላህና ከመልእክተኛው ጋር ጦርነት ያውጅ ብሏል። ምንን የሚበላ? ወለድን የሚበላ እያወቀ ሪባ ሐራም መሆኑን እያወቀ ከዛም አልፎ ተርፎ ሐራምነቱ ዛሬ ላይ ባለፈውም እንዳልኳችሁ ዘዴውና ሲስተሙ እየተቀያየረ ነው የሪባ ዘዴ ስልቱ። ስለዚህ ሙስሊሞች ወለድ እንደማይበሉ ይታወቃል። ነገር ግን እነሱን ለማጥመድ የሚሰሩ ሴራዎች አሉ። انتبهوا፣ እነዛን መንቃት ያስፈልጋል። ይሄንን ካረክ እንዲህ እናደርግልሃለን፣ እንዲህ እንገዛልሃለን፣ በዚህ መልኩ ናና ግዛ፣ እኛ ገዝተን ዕቃ እንስጥህ ይለዋል። ገዝተን ዕቃ እንስጥህ ሊሉ ይችላል። ገዝተው የሚሰጡ ዕቃ በመጀመሪያ ደረጃ ያልገዙት ከሆነ መሸጥ አይችሉም። ላንተ ያልገዛውን መኪና ላንተ መሸጥ አይችልም። بيع ما لا يملك አንድ ሰው ያልገዛውን ነገር መሸጥ አይችልም። ያልገዛውን ማለት የራሱ ያልሆነን ነገር ማለት ነው። አሁን ባንኮቹ እኛ እንገዛልሃለን የምትፈልገውን ነገር ምረጥ ይለዋል። ሄደህ አንተ ትመርጣለህ። ስትመርጥ አንተ አይደለህም የምትገዛው። መርጫለሁ፣ ይሄን ይሄን አውቄያለሁ፣ ይሄን ፈልጌያለሁ ትላቸዋለህ። ከነሱ ደንበኛ ነው ትነግራቸዋለህ። ከነሱ ጋር ነው ውል የምትገባው። በቃ የዚህ ዋጋው እኛ ጋር ይሄ ይሄ ነው ይለዋል። የነሱ ንብረት እኮ አይደለም። አንተ ይሄን ታስይዛለህ፣ ይሄን ታመጣለህ፣ ይሄን ታመጣለህ። ስለዚህ በዚህ መልኩ ንብረት ትረከብና ቀስ እያልክ እየከፈልክ እዳህን ትጨርሳለህ። ከዛ እቃህን ካርታህን ወይም ደግሞ ያስያዝከውን ነገር ትመልሳለህ። ለምን ይሄንን ሁሉ አደረጉ? በገዙበት ከሆነ ለአንተ የሚሸጡልህ እነሱም እንደሚያገኙት ስታስቡ አይደለም፣ በገዙበት አይደለም። አንተ እኮ ብድር ወለድ ከፍላችኋለሁ ብትላቸው እኮ ያንኑ የያዙትን ካርታ ይዘው ብርህን ይሰጡ ነበር። በቃ ወለድ ከፍላለሁ ብትል ይሰጡሃል። ለምን አሁንስ ብሩን ለኔ ስጡኝ እስኪ ልግዛ፣ ከዛ ቀጥታ ያንኑ የሰጣችሁኝን ብር ነው መለስላችሁ፣ የመኪናው ዋጋ ይሄ ከሆነ ብትላቸው አይ አይደለም፣ ምን ይፈራል፣ አደጋ ይፈራል፣ ብሩን ልታጠፋው ትችላለህ ምናምን ብለን ነው ይሉሃል። ግን አይደለም። ስለዚህ ሒላ ይባላል። ይሄ ዘዴ ነው። ይሄ ደግሞ ይላሉ ረሱል ዓለይሂ ሰላቱ ወሰላም ቀጥታ ወለድን ከመብላት ሁሉ ይበልጣል። እያወቀ በተለይ ከሆነ አላህን መሸወድ አንድ ወንጀል ነው። አላህ ወንጀል ያልሆነ ወንጀል የሆነ ነገር ወንጀል እንዳልሆነ አስመስሎ መስራት የበኑ እስራኤሎች አላህ ዝንጀሮና ከርከሮ ያደረጋቸው ሰዎች ስራ ነው። ጁምዓ ጁምዓ አጥምዱ፣ እረፍት ይሁንላችሁ ሲባል እምቢ አሉ። መቼ ታርፋላችሁ? ቅዳሜ አሉ። እሺ ቅዳሜ ታርፋላችሁ የውመ ሰብት ከሆነ ቅዳሜ ቅዳሜ አላህ አሳውን ያመጣዋል፣ አሳ እንዳታጠምዱ ተባሉ። እነሱ ምንድነው የሚያደርጉት? ጁምዓ መረቡን ይለቁትና ቅዳሜ ምንም ሳያደርግ መረቡ አጥምዶ ውሃ አስገብቶ አሳ አስገብቶ ይጠብቃቸዋል። ከዛ እሁድ ዕለት ያወጡታል። እኛ ቅዳሜ አላጠመድንም ይላሉ። ምኑን ያጠመደው? መረቡ። ስለዚህ አላህን ለመሸወድ ጥረት አደረጉ በእነሱ ቤት። እንደው ነገሩን ቀየር፣ ወንጀልን ቀየር አድርገው ወንጀል ያልሆነ አስመስለው ለመስራት ስለጣሩ አላህ ሰው መስለው ሰው እንዳልሆኑ አድርጎ መሰላቸው። الجزاء من جنس العمل። ከርከሮና ዝንጀሮ አረጋቸው። በቃ ከርከሮና ዝንጀሮ አረጋቸው። ሰው ሊጠይቃቸው ሲሄድ አዛፍ ላይ አጥር ላይ ይንጠለጠላሉ። 3 ቀን አቆይቶ አጠፋቸው። ይሄ ከባድ ወንጀል ነው። ወንጀል የሆነን ነገር ቀየር አድርጎ እንደው አላህን ለመሸወድ መስራት ነፍስያችንን ልንመክራት ይገባል። አላህን ፍሪ። ባለፈው የነገርኳችሁን ያስታወስናችሁን ሐዲስ ልብ በሉ። የአላህ ሪዝቅ ትንሽ ዘግየት ማለቱ በሐራም እንድትፈልጉት ሪዝቅን እንድትከጅሉ እንዳያረጋችሁ። የአላህ ሪዝቅ ቢቆይም ይመጣል። አላህ የወሰነላችሁ ሊቆይ ይችላል፣ ይመጣል። ስለዚህ ፈጠን ለማድረግ ስትሉ እንደው እናቸኩለዋለን ብላችሁ በሐራም እንዳትፈልጉት ነው። ሪባ والقمار ቁማርን ይመስል አሁንም ቁማርም ስልቱ ሊቀያየር ይችላል። ቁማር ዘዴው የሚቀያየር አይነቱ የሚቀያየር ከሆነ ልብ ብለን ጠይቀን ነው መሆን ያለበት። ዝም ብለን ምን አገባኝ እኔ በቃ ቀጥታ አይደለም አልጠይቅም እኔ እንደውም መፈላፈል አያስፈልግም አትበል። ከዚህ በፊት ዑምደቱል አህካም ስትቀሩ ስለ አደን ሰሃቦቹ እንዴት ነበር የሚጠይቁት? ይሄንን አድነን እንዲህ መተነው እንዲህ ከደረስንበት ይበላል አይበላም? ጥያቄያቸው ይገርማል። ለምንድን ነው? ሐራምን ላለመብላት ስለሚጠነቀቁ። ጠይቁ፣ በድፍረት መሆን የለበት። የምትጠይቀው ደግሞ ስለ ወለድ ወለድ የሚበላን ሰው አይደለም መጠየቅ ያለበት። ወይም ደግሞ ዝም ብሎ ረባኒ ያልሆነ ዓሊም አትጠይቅ። ረባኒ ያልሆነ ማለት ለአላህ ብሎ የማይኖር ማለት ነው። እንደ ሰው እንደ አግባብህ የሚመልስልህ ሰው አለ። በጣም የምትግባባውና የሚያከብርህ አንተ እርዳታ የምትሰጠው ሰው ከሆነ ይፈራል። በቃ ሐቁን ለመናገር እና ችግር የለውም ብላ በቃ ይላል። እኔ እኮ ከሌን ጠይቄ ፈቅዶልኛል የሚሉ ሰዎች አሉ። የሚገርማቸው ካላህ አግባብ አንጻር ፈትዋ የሚሰጡ ሰዎች አሉ። እነሱን አይደለም መጠየቅ ያለብን። ሊላህ ብለው ክልክል ከሆነ ክልክል ነው እንዳትጠጋ እዚህ ጉዳይ ላይ የሚሉ ረባኒ አላህን ፈሪዎች ማለት ነው። እነዚህ ህዝብ ተንከባካቢ ዑለማዎች አሉ። እነሱ ጋር መጠየቅ ነው ያለብን። ነገሮችን የሚፈቅዱ እንዲሁ ምን ችግር አለው እኔም አደርገዋለሁ እኔም እጠቀማታለሁ እንደሚሉት ሰዎች እንዳይሆን። ስለዚህ ይሄ ሐራም ነው። ወገይር ذلك ሌሎችም هذه فيه እነዚህ هذا فيه እንደዚህ አይነት ወንጀሎች ወዒዱን ሸዲዱን የበረታ ዛቻ አለባቸው። የቂያማ ቀን ወለድ የሚበላ ሰው የሚነሳው እንደ ሰካራም ነው፣ የተንገዳገደ ነው፣ ይታወቃል። ሰዎች የቂያማ ቀን ያውቁታል። አሃ ይሄ ሰው ወለድ በሊታ ነበር ይላል። ኩራት ያለበት ሰው የቂያማ ቀን ትንሽ ትንኝ ሆኖ ይነሳል። አሃ ይለካ ኩራተኛ ነበር፣ ይታወቃል። يعرف المجرمون ሙጅሪሞች ይታወቃሉ። የቂያማ ቀን ምልክት ታፔላ አላቸው። የቲም ገንዘብ የሚበሉ ሰዎች ያስታውቃሉ። መሬት ድንበር የገፉ ሰዎች ያስታውቃሉ። መሬት ተሸክመው ነው የሚነሱት። ሰባት ምድር የወሰዷትን ያክል በግ የሰረቀ ሰው በግ ይዞ ነው የሚመጣው። ኡኡ ምትል የነበረች ለቅሶ አላቃሽ የነበረች ሴት ትታወቃለች። የምትለብሰው ኩታ አለ፣ ሰውነቷ በእከክና በቁስል የሞላ ነው። እቺ ለካ አስለቃሽ ነበረች፣ ትታወቃለች። አሁንም ሪባ የሚበሉ ሰዎች ይታወቃሉ። ዘካ ከልካዮች ይታወቃሉ። ምስል የሚሰሩ ሰዎች ይታወቃሉ። የቂያማ ቀን ይሄ ሁሉ ለነሱ የተቀመጠ ዛቻ ነው። هذا فيه وعيد شديد يردع من في قلبه إيمان። ስለዚህ ይሄ ዛቻ يردع ራሱ ምንም ሐድ ባይቆምበትም ኢማን ቀልቡ ውስጥ ያለን ሰው ይከለክለዋል። አረ ይሄንን ነገር አልሰራውም ብሎ ይቆጠባል አይደል? ዛቻው በራሱ ምንም አይነት ቅጣት ሳይኖር ማለት يردع ማለት ይቆጥባል፣ ይከለክለዋል። من في قلبه إيمان ቀልቡ ውስጥ ግን ምን ያለው ሰው ነው? ኢማን ያለው ሰው ነው። አላህ እንዲህ ብሏል ከተባለ ጀሃነምን ጀነትን ሲያስብ ይፈራል። ومن كان ليس في قلبه إيمان በቀልቡ ግን ኢማን የሌለ ሰው ብትናገር ብትናገር أو كان ضعيف الإيمان ወይም ኢማነ ደካማ የሆነ ሰው ግን فإن أمامه የዚህ ሰውዬው ወደፊት ይጠብቀዋል። ከፊት ለፊቱ حسابا ሒሳብ አለ፣ وعقابا ቅጣትም አለ። في الآخرة አኸራ ላይ ማለት እምቢ ያለ ሰው በምክር አልመከር ያለ ስሜቱን የተከተለ ተው ይሄ ቅጣት አለብህ ሲባል ተውኝ ባካችሁ እኔ ልጠቃቀምበት እኔ ያለሁበትን እኔ ነኝ ማቀው ብዙ ተፎካካሪዎች አሉብኝ ከጎኔ ያለው ከፊት ያለው ከኋላ ያለው እያለ ወደፊት አላህ ፊት ይመረመራል። ያመጣኸው ከየት ነው የከሰብከው ወዴት ወሰድከው የሚባልበት ቀን አለ። መከራውን ያለ ያኔ አሁን አልመከር ያለ ማለት ነው። فالله جل وعلا አላህ سبحانه وتعالى ለማንኛውም حرم هذه المحرمات እርም አድርጓል እነዚህን እርም ነገሮች። ለዛ እኮ ነው ዱንያ ላይ ያሉትን ጌጣጌጦች አላህ ከበተናቸው በኋላ የሚያጓጉ የሚያጓጉ ነገሮችን ተው እርም ነው ብሎናል። ለፈተና እኮ ነው። ሐላል ማድረግ ይችል ነበር። ረዛን ረሱል عليه الصلاة والسلام حفت النار بالشهوات አሉ። ጀሀነም የተከበበችው ለስሜት በሚመቹ በሚመቹ ነገሮች ነው። እነሱን የተዳፈረ ሰው መግባቱ ነው። ስለዚህ ለስሜታችን ስለሚመቸን ሳይሆን አላህ እርም አድርጎታል ከተባለ ነፍስያችንን ተይ ተይ አደብ ያዢ ብለን ነፍስያችንን መኮርኮምና ወደኋላ ጫን ማድረግ ያስፈልጋል። አለበለዚያ እምቢ ካለች እሳት በቂዋ ነው። አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎችን ምን ብሏል? እሳት አላቸው ብሏል። አዎ አላህን ፍራ ተው፣ አላህን ፍራ ሲባል እምቢ የሚልን ሰው ፈሐስቡሁ ጀሀነም፣ እሱ ጀሀነም ትበቋለች ብሏል። ጀሀነም ትበቋለች፣ በቃ ምንም ሌላ አያስፈልገው። አንድ ጀሀነም ትበቋለች። አሁን ስርዓት ታስይዘዋለች። አሁን ስርዓት አልይዝም ያልን ማለት ነው። قال النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብሏል፣ إن الله فرض فرائض አላህ ዋጅብ ነገሮችን ግዴታ አድርጎባችኋል። فرض ማለት ግድ አድርጓል። فرائض ግዴታዎችን፣ فلا تضيعوها አታባክኗት፣ ችላ ችላ አትበሏት። ሰላትን ግዴታ አድርጎባችኋል። ሰላታችሁን ጣል ጣል አታድርጉት። ዘካን ዋጅብ አድርጎባችኋል። ዘካ በምትችሉ ሰዎች ላይ ዝም ብላችሁ ችላ ችላ አትበሉት። አወጣጡን ራሱ ስርዓት የሌለው ሳትመዘግቡ ሳትቆጥሩ አታድርጉት። ይሄ ተድይዕ ይባላል። ዝም ብሎ ከንቱ ማድረግ ማለት ነው። ቢሰራውም ግን የሆነ ቸልተኛ የሆነ አሰራር አትስሩ። ወሐረመ አሽያ ብዙ ነገሮችን እርም አድርጎባችኋል። ፈላ ተንተሂኩሃ አትዳፈሯት። አላህ እርም ያደረገባችሁ ነገሮች አሉ፣ አትዳፈሩ። ወሰከተ ዐን አሽያአ ስለተለያዩ ነገሮች ደግሞ ዝም ያላቸው ደግሞ ነገሮች አሉ። ሰከተ ዐን አሽያ ዝም ያላቸው ነገሮች አሉ። ረሕመተን ቢኩም ለእናንተ አዝኖ ነው። የሆነ ነገሮችን ዝም ያላችሁ ነገር አለ አይደል? ለእናንተ አዝኖ ነው። ገይረ ኒስያኒን ረስቶት እንዳይመስላችሁ ለእናንተ አዝኖ ነው። ፈላ ተስአሉ ዐንሃ ስለሷ አትጠይቁ፣ ስለሷ አትጠይቁ። ይሄ ሐዲስ በመሰረቱ አርበዒንም ላይ ይመጣል፣ ግን ሐዲሱ ደዒፍነት አለው ይላሉ ኢማሙ ሐኪም ዳረቁጥኒ የዘገቡት ነው። ደዒፍ ብለውታል ሸይኹል አልባኒ በሐዲስ ቁጥር 1597 ላይ ማየት ይቻላል። ስልስለቱ ደዒፋ እና ሐዲሱ ደካማ ነው ይላሉ። ግን ማዕናው መልእክቱ ትክክል ነው። ሌላ ሐዲስ አለ። الحلال بين إن الحلال بين وإن الحرام بين። ሐላል የሆኑ ነገሮች ግልጽ ናቸው፣ ሐራም የሆኑ ነገሮችም ግልጽ ናቸው። وبينهما أمور በሁለቱ መካከል ግን አንዳንድ ነገሮች አሉ። مشتبهات ተመሳሳይ የሆኑ ሐራምን የሚመስሉ ሐላልም የሚመስሉ لا يعلمهن كثير من الناس ብዙ ሰው አያውቃቸውም ወዴት እንደሚመደቡ ብዙ ሰው አያውቃቸውም ማለት ጥቂት ሰዎች ያውቋቸዋል ማለት ነው። እነሱን ጠይቁ። فاسألوا أهل الذكر إن كنتم لا تعلمون የማታውቁ ከሆነ አዋቂዎችን ጠይቁ። ግን ምን አሉ አላህ መልእክተኛ عليه الصلاة والسلام እነዚህ ብዙ ሰው ባያውቃቸውም አሉ فمن اتقى الشبهات አሉ ይሄ አወዛጋቢ ነገሮችን የተጠነቀቀ ሰው فقد استبرأ لدينه وعرضه ይሄ ሰው ከዲኑም ከክብሩም ጸድቷል አሉ። ዲኑንም ጠብቋል፣ ክብሩንም ጠብቋል። ومن وقع في الشبهات አወዛጋቢ ነገሮች ላይ ዝም ብሎ በድፍረት እላዩ ላይ የወደቀ ግን አሉ وقع في الحرام ሐራም ላይ ይወድቃል አሉ። كالراعي ብለው እረኛም ምሳሌ ያደረጉ አርበዒን ላይ እናየዋለን። ልክ አንድ እንደ እረኛ ነው ምሳሌ ያደረጉት። إلى آخر الحديث ومن هذه الحدود። ስለዚህ ወደ ርዕሳችን ስንገባ ዋናው ርዕሳችን ዚና ነው፣ ዝሙት ነው። ومن هذه الحدود አሁን ከተቀመጡት ሐዶች አሁን ከተነገሩት የወንጀል አይነቶች በሐድ ያለው አሉ حد الزنا የዚና ሐድ ነው። የዚና ቅጣት ማለት ነው አይደለም። والزنا ዝሙት ማለት ምንድነው ካላችሁ ዚና ዝሙት هو فعل الفاحشة እሱ አጸያፊ ወንጀልን መስራት ነው። في فرج በፈርጅ ላይ በብልት ላይ لا يحل له በማይፈቀድለት ብልት ላይ ጸያፍ የሆነን ወንጀል መስራት ነው። ጸያፍ ይባላል። በቃ ራሱ ዚና ፋሂሽ ይባላል። ለምንድነው ፋሂሽ የተባለው? በባህልም በተለምዶም በሸሪዓም ጸያፍ ተብሎ የሚወሰፍ ወንጀል ነው። ዝሙትን አጸያፊ ብለው ሰዎች ክብራቸውን የሚጠብቁ ሰዎች ሙስሊም እንኳን ባይሆን ያውቁታል። ጸያፍ ነው። ሐሜትም እንደዛ ነው፣ ፋሂሽ ነው። ሰው መግደልም እንደዛው ፋሂሽ ነው፣ ጸያፍ ነው። ከወንጀልነት አንፃር አስቀያሚ የሚባል ወንጀል ነው። ስለዚህ ነው ፋሂሽ ይባላል። لا يحل له በማይፈቀድለት ማለት ነው። هذا هو الزنا ይሄ ዝሙት ይባላል። فعل الفاحشة ማለትም ጸያፍን ነገር መስራት في الفروج በብልቶች ላይ التي حرم الله አላህ እርም ያደረጋቸው إلا بالعقد الشرعي الصحيح ያሉ አላህ እርም ያደረጋቸው ናቸው። እነዚህ እርም የሆኑት ብልቶች ሐላል የሚሆኑት በመቼ ነው? إلا بالعقد በኒካህ ማለት ነው። አቅድ ማለት ኒካህ ነው። በትክክለኛ ቃል ኪዳን ማለት ነው። አቅድ ማለት ገበያም ላይ አቅድ አለ ሸርዒ የሆነ። ይሄ ደግሞ ኒካህ ሸሪዓዊ መሆን አለበት። ሸሪዓውን ያልጠበቀ ኒካህ ኒካህ አይሆንም። الصحيح ትክክለኛ ማለት መስፈርቶቹን የሚያሟላ። ይህ ማለት አህለል ኪታቦች ወይም ኩፋሮች መጀመሪያ ካፊር ከነበሩ ባልና ሚስት መጀመሪያ የነበራቸው ኒካህ ሲሰልሙ አይቀየርም፣ እንደነበረ ይጸድቃል። ከዛ ውጪ ግን ሙስሊም የነበሩ ሰዎች የሚያስሩ ኒካህ መስፈርቶች አሉት። የኒካህ መስፈርቶች ዋና ዋና አሉ፣ ቢያንስ አራት። ኒካህ ሲታሰር ደግሞ መሟላት ያለባቸው የግድ አርካኖች አሉት፣ ቢያንስ ሁለት። ኢንሻአላሁ ተዓላ እነሱን በሚቀጥሉት ቀኖች እናያለን። ሰሒህ ኒካህ ማለት ሸርዒ ኒካህ ማለት ሊያሟላቸው የሚገቡ ዋና ዋና ነገሮች አሉ። እነሱ ከጎደሉ ኒካው ባጢል የሚሆንበት ማለት ነው። ልክ ግብይትም ሊያሟላ የሚገባው ሸሪዓዊ ምን አለ? አደብ አለ። ዝም ብለን መገበየት አይደለም። ግብይት ራሱን የቻለ ሸሪዓዊ ምን አለው? ደንብና ስርዓት አለው። ከዛ ውጭ ያለ ግብይት ባጢል ነው። ይሄንንም በአላህ ፍቃድ በሰዓቱ በምንደርስበት ጊዜ ስለ ግብይት እናያለን። አሁን ግን ዝሙትና ኒካህን የሚመለከቱ ነገሮችን በሚቀጥለው በነገው ፕሮግራማችን አላህ ካለ እናያለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።